በዘንድሮው የአረንጓዴ አሻራ መርሃ ግብር ህብረተሰቡ ኢኮኖሚያዊ ጠቀሜታ ላላቸውና ለሀገር በቀል ችግኞች ትኩረት ሊያደርግ ይገባል ሲሉ ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ አሳሰቡ። የምትተክል ሀገር የሚያጸና ትውልድ በሚል መሪ ሀሳብ የዘንድሮ የአረንጓዴ አሻራ መርሃ ግብር ከ7.5 ቢሊዮን በላይ ችግኝ ለመትከል ግብ ተጥሎ እየተከናወነ ነው። ዘመኑ ይርጋ ተጨማሪ አለው።
የምትተክል ሀገር የሚያጸና ትውልድ በሚል መሪ ሀሳብ እየተከናወነ የሚገኘው የዘንድሮ የአረንጓዴ አሻራ የችግኝ ተከላ መርሃ ግብር ከ7.5 ቢሊዮን በላይ ችግኝ ለመትከል ግብ ተጥሎ እየተከናወነ ይገኛል። በጠቅላይ ሚኒስቴር ጽሕፈት ቤት ስር እየተከናወነ ባለው የአረንጓዴ አሻራ መርሃ ግብር ላይ መልእክት ያስተላለፉት ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ እንደ ሀገር የአረንጓዴ አሻራ መርሃ ግብር ከተጀመረ ጊዜ ጀምሮም የሀገሪቱ የደን ሽፋን እያደገ መምጣቱን ተናግረዋል።
አረንጓዴ አሻራ የዚህ ዓመት የንቅናቄ መርሃ ግብር በተጀመረበት ጊዜ እንዳየነው የአረንጓዴ አሻራ ከተጀመረ በኋላ አጠቃላይ ያለን የደን ሽፋን እየጨመረ መሆኑን አይተናል። እሱ ብቻ ሳይሆን በደን ልማትም ትላልቅ የፍራፍሬ ዛፎችንም በመትከል ህብረተሰቡ ተጠቃሚ እንዲሆን የማድረግ ስራ እየተሰራ ነው።
የአረንጓዴ አሻራ መርሃ ግብር የደን ሽፋንን ከማሳደግ ባሻገር ኢኮኖሚያዊ ጠቀሜታ ላላቸው ችግኞች ትኩረት መሰጠቱን የተናገሩት ምክትል ጠቅላይ ሚኒስትሩም ይህም ለግብርናው ክፍለ ኢኮኖሚ ትልቅ ፋይዳ አለው ብለዋል።
ከዚህ በፊት አረንጓዴ የማድረግ የተጋለጠውን መሬት የመሸፈን ትልቅ ትኩረት ነበር። አሁን ደግሞ ከተጠቃሚነት ጋር እንዲያያዝ የማድረግ ስራም እየተሰራ ነው። ይህ እንግዲህ በጣም ትልቅ ለውጥ እያመጣ መሆኑን ህብረተሰቡም ራሱ እየተገነዘበ ነው። በአብዛኛው የዝናብ ምጣኔያችንም እየጨመረ እንደሆነ ያው የምናየው ነው። የክረምቱን ሁኔታ ስናይ በዚህ አመት አመቱን ሙሉ almost አብዛኛው አካባቢ ላይ ዝናብ ያገኘንበት ሁኔታ አለ። ስለዚህ ይህን ስናይ የጀመርነው የአረንጓዴ አሻራ መርሃ ግብር አጠቃላይ አካባቢያችንን አረንጓዴ የማድረግ በደን የመሸፈን ብቻ ሳይሆን ለሌሎች ልማቶቻችንም ለስንዴ ልማት፣ ለግብርናው ዘርፍ፣ ለማኒፋክቸሪንግ እና ለሌላውም ተሳስሮ የሚሄድ ስለሆነ ከዚያም ባለፈ ደግሞ ውብ የሆነ አካባቢ መገንባት ለቱሪዝም አጠቃላይ ልማታችን ደግሞ ትልቅ ፋይዳ አለውና multipurpose የሆነ ጥቅም እንዳለው ነው የምናየው።
በዘንድሮው የአረንጓዴ አሻራ መርሃ ግብርም ህብረተሰቡ ኢኮኖሚያዊ ጠቀሜታ ላላቸው የሀገር በቀል ችግኞች ትኩረት ሰጥቶ ሊሰራ እንደሚገባ ነው ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ የተናገሩት።
ህብረተሰቡ ሀገር በቀል ዛፎች ላይ ትኩረት እንዲያደርግ ነው። በእርግጥ በዚህ ዓመት ባደረግነው ዝግጅትም በአብዛኛው በሀገር በቀል ዛፎች ላይ ያተኮረ እና ትላልቅ የፍራፍሬ ዛፎች ላይ ያተኮረ እንዲሆን አድርገናል እና ደረጃ በደረጃ እነዚህ ብዙ ለአካባቢ ልማት የማይጠቅሙ ዛፎችን የመቀየር ስራ ይሰራል ማለት ነው።
እንደ ሀገር የአረንጓዴ አሻራ መርሃ ግብር ከተጀመረ ወዲህ ከ32 ቢሊዮን በላይ ችግኞች መተከላቸውም ታውቋል።